የስንብት ቀለማት፣ አዳም ረታ። ማሚት። እውነትን መናገርና አይናፋርነት አብረው አይሄዱም። ዋናው የጨዋነት አርማ እውነትን ይሄው ማለት ነው። የልቤን ልናገር ብሎ ትዝብት መፍራት የልብን ከመናገር ይገታል። እውነት ደግሞ ከእግዚአብሔር ናት። ጨዋነት ደግሞ እውነትን መናገር ነው። ምድር ላይ ማደሪያ ቢጠፋም ያሳለፉትን ነገር በትክክል ማስተላለፍ ከእግዜር ጎን መቆም ነው። ልክ ሰው ለሀገር ትዝታ እንዳለው ሰው ለሰውም ትዝታ አለው። ሰው ለራሱም ልጅነት ትዝታ አለው። ታሪክ መጻፍ እኮ ትዝታን መጻፍ ነው። ታሪክ አዋቂዎች ትዝእተኞች ናቸው። የጳውሎስ መልእክትን የጻፈው ትዝተኛ ነው። የዮሐንስ ወንጌልም ትዝተኛ ነው። ትዝተኛ ይባላል ወዳጆቼ። ይህችን የእኔን ታስከፋኝም ታስደስተኝም የኖርኳትን እውነት እንዳልናገር ሰውም አምላክም አይከለክለኝም። ለምን ቢሉ ትክክል ነውና። ከዛሬው ከዛሬው በልቦናዬ የቀረው ሳያቋርጥ የሚያማልለኝ የልጅነታችን ነገር ነው። ማለት የሁለታችንም። ዛሬ ዛሬ ከልጆቼ ደብቄ ለጴንጤ ወዳጆቼም እየዋሸው የበዛ ወርቅን ትዝታ የምሰማው እምባ የማፍሰስ ሱስ ይዞኝ አይደለም። ሃይማኖተኛነት ጨዋነትን ያስተምራል። ጨዋነት ደግሞ ከእውነት መሆን ነው። በልጅነቴ ቤተሰቦቼ ሳፍሮን ቢልቢላ ነበር የሚሉኝ። አንቺ ቢልቢላ! እናቴ፣ ትልቋ እህቴ፣ ትንሹ ወንድሜ ከአባቴ በስተቀር አንቺ ቢልቢላ። ትንሹ ወንድሜ ቢንያም እንኳን አፍ ሲፈታ ጀምሮ አንቺ ፒፒላ ይለኝ ነበር። ትንሽ አስከፍተውኝ ከተነጫነጭኩ፣ ትንሽ ያልኩትን ካልሰሙኝ፣ በዚህም ሰበብ ትንሽ ጠመም ካልኩባቸው፣ ሳበሽቃቸው ደስ ካላላቸው፣ የቆዳ ጫማዎቼ ብርማ ማሰሪያዎች ቀለበታቸው በደንብ ተወልውሎ ካላብረቀረቀ፣ ትንሽ የተተረተረች ሹራቤ በደቂቃ ተሰፍታ ካልመጣች፣ የደረሰኝ ሙዝ ጠቃጠቆ ካላማረ፣ የምጠጣው ሻይ ስኳር ካልበዛው፣ ወተቱ ጥቁር ነው ስል ልክ ነሽ ካላሉኝ ወዘተ ያቺ ቢልቢላ ምን ሆነች ይሉኛል። ጥጋበኛ እንደማለት ነው። የተወለድኩት መካኒሳ አካባቢ ከሆርስ ክለብ ፈቀቅ ብሎ ብዙ ሰዎች በአይን የሚያውቁት ቪላ ቤት ነው። ያኔ መካኒሳ እንዳሁኑ በቤት በመጋዘኖችና በገብጋቦች አልተሸፈነም። ክረምትና በጋ አይን የሚያማልል አረንጓዴ መስክ ነበር። በትንሹም የገጠር ልጅ ነኝ ማለት እችላለሁ። ሚዳቋ እኔ ሰፈር ጥቂት ቤቶች ያሉበት አካባቢን ሰፈር ማለት ይከብዳል እንጂ ፒያሳ አትታይም። እዚህ ንፋስ ስልክ ያለው የዱር አውሬ አይጠመጎጥ ብቻ ነው። የኤሊዎች አራዳ መኖሪያ ቤቴ ጀርባ ነው። ተቃቅፈው ወደ ጊዶ ዋሻ ለድብቅ ፍቅር የሚሄዱ ጎረምሳና ኮረዳ ፍቅረኞች የሚታዩት እዚህ ነው። ፈረስ ጋላቢ ፈረንጆች ቢጫ ጸጉራቸውን እያውለበለቡ ወደ ኮልፌ ወደ ዘነበ ወርቅ ሆስፒታል የሚሄዱት በዚህ ነው። ከመለስተኛ ሁለተኛ ደረጃ ትምህርት ቤቶች ጀምሮ ሳፍሮን የሚባለው ስም ሲጠራ ከአስተማሪ መዝገብ በተማሪ አፍ የማያውቁኝ ወንዶችና ልጃገረዶች በችኮላ ገልመጥ ብለው ያዩኝና ፊታቸውን ያኔውኑ መለስ ያደርጋሉ። ለምን ፊታቸውን ቶሎ መለስ ያደርጋሉ? ምክንያቱ ይሄ ነው። አያችሁ፣ ሳፍሮን የሚለው ስም ዘመናዊ አራዳና ጮሌ ልጆች የሚሰጣቸው ስም ስለሚመስልና የእኔ ፊት ግን የአራዳ ለመሆኑ ነበር። ካዩኝ በኋላ ፊታቸውን ገሸሽ የሚያደርጉት ስሜ የሰጣቸውን ተስፋ ስለማላሟላ ነው። ይሄ ገባኝ ግን ቆይቶ ነው። ይሄ ገባኝ ቆይቶ ሚኒሊክ ባዩን ከወደድኩ በኋላ ነው። ይሄ ገባኝ ሚኒሊክን ወድጄ ትዳር ከያዝኩ በኋላ ነው። አንድ ቀን ማታ ላይ ምናልባት 5 ሰዓት አካባቢ ሚኒሊክ ሰክሮ ይመጣና ለምን እንደሚሰክር የከፈትኩለትን በር ተደግፌ ቁሜ ለስንት መቶኛ ጊዜ ስቆጣው ሳቅ ብሎ ታውቂያለሽ፣ ፊትሽ የሳፍሮን አይመስልም አለኝ። ምን ማለት ነው አላልኩትም። ማለት ይገባኝ ነበር አይደለም፣ ግን አላልኩትም። ሚኒሊክን ካፈቀርኩበት የልጅነት ጊዜ ጀምሮ እየተለፋደደ አልኮል እስከሚተነፍስብኝ የብልግና ዘመኑ ድረስ የነበረው ሕይወቴ ተሰብስቦ አንጀቴ ውስጥ አንድ ጠባብ ቦታ በአንዲት ትንሽ ሳጥን ውስጥ ዙሪያውን ለስኖ ቁጭ አለ። እንደ ቁርጠት ነገር ሆዴን የእውነት አሞኝ ወለል ላይ ቁጢጥ አልኩ። ከዛ ይሄ የተለሰነው ነገር ልክ እንደ ዱባ ተገመሰ። ከተወለድኩ ጊዜ ጀምሮ የነበረውን ራሴን በአንድ የስም ልክፍት ታስሮ አገኘሁት። ግን ምኒልክ ይህም ብሎኝ ተቀየምኩትን? የልጄን አባት የኔን ዱርዬ ሲፈልገው ጴንጤ ሳይፈልገው እግዜር የለሹን አላደረግኩትም። ሆዴን ቆርጦኝ ቁጭ ስል የተናገረው እንዳልተመቸኝ ተረድቶ ስቀልድ ነው ሳፊ፣ ስቀልድ ነው አለኝ። አውቃለሁ ገባኝ አልኩት። ለእኔ ይሄን ፍልስፍና ቢጤ ከየት አገኘሽው አልባልና አራት አይነት ሰዎች እንዳሉ አውቃለሁ። ያው ከልምዴ ሲያዩት ጮሌ የሚመስል ግን ልበ የዋህ አለ። ሲያዩት ልቡ የዋህ መስሎ ልቡ ጮካ ይሆናል። ልቡ የዋህ ሆኖ ፊቱም የዋህ ይሆናል። ፊቱ ሞላጫ ሆኖ ልቡም ሞላጫ ይሆናል። እንወራረድ፣ የምትፈልጉ ብትፈልጉ እንወራረድ። አባቴ ለዘመናት የለፋባቸው 7 የሚያከራያቸው ቤቶችና 2 መኪናዎች በተከታታይ 2 ዓመታት ውስጥ ተራ በተራ በአብዮቱ ጉልበተኞች ሲወሰዱበት በብስጭት ሲቀጣጠል ቆይቶ በደም ብዛት ሞተ። ያኔ ዕድሜ 13 ነበር። በልጅነቴ አሻቅቤ እንደ ምሳሌ የማየው ሰው አባቴ ነበር። ምክንያቱም ምላጭ ነው፣ ብልጥ ነው። ምክንያቱም የሚያውቁት ሰዎች ሁሉ እንደዛ ይሉት ነበር። ታዲያ ሲሞት ቀልቃላ የነበርኩት ልጅ በሱ ማለፍ ፍርሃት ገባኝ። አብዮት የተባለው ነገር አውሬ፣ በአይን የማይታይ በእጅ የማይዳሰስ በሰዎች ልቦና ያደረ ሰይጣን ነገር ይመስለኝ ነበር። ገና በ12 ዓመቴ መኳኳል፣ ዞማዬን መሸብለል፣ መልቀቅ እወድ የነበርኩት ልጅ አቆምኩ። የቤታችን ጫጫታ መቁረጫ ባጣ ረጅም ጸጥታ ተዋጠ። ከጠዋት እስከ ማታ ከትንሹ ወንድሜ ንትርክና ለቅሶ በስተቀር ቁሞ የሚሄድን ሰው የሚያስፈራራ ልብ ሰላቢ ዝምታው እስከ ዛሬ ድረስ ይሰማኛል። እንደ ቁስ እንደ ዱላ ሁላችን ጀርባ ላይ ወደቀ። የሚያምረው ግቢያችን ሳር ወረረው። በአትክልተኛ ይከረከሙ የነበሩት የአበባ ተክሎች እንደ ራስታዎች ጸጉር ተንዘረፈፉ። በአድናቆት እናያቸው የነበሩትን የኮምጣጤ ዛፎች የሚሰሩት እንደጠፋቸው ጃርቶች ቧጠን ቧጠን መልምለን ገደልናቸው። የምኮራበትና የምኮራበት ግንብ ቤታችን ወዲያ ወዲህ እየሮጥኩ ሰራተኛ የምረብሽበት፣ ትንሽ ወንድሜን የማስለቅስበት ያ ያማረ ግቢያችን ጭር አለ። ቦታ የማይበቃኝ ልጅ ከተቀመጥኩበት የማልነሳ ሆንኩ እና ይሄው ዕድሜ 13 ሲደርስ አንዳንድ የሚያስደነግጡ ነገሮች አጋጠሙኝና ቢልቢላነቴን አጠፉት፣ ቀልጣፋነቴን ሰረቁብኝ። ጮሌዎችን መሸወድ የሚችል ዘመን የሚመጣ አይመስለኝም ነበር። ያቺ ቀልቃላና ሙጤ የነበረችው ሳፍሮን ቆዳዬ ስር ወይም ልቤ ገበር ውስጥ ተሰወረች። አባቴ ከማለፉ በፊት ሲነካኩኝ ሲገፋፉኝ እሳት የማወጣ ሞጥሟጣ የነበርኩት ልጅ በልቦናዬና በምላሴ በረዶ ገባ። አባቴን የመሰለ ብልህ መዋጥ የቻለ ዓለም እንዳለ ሲገባኝ ነው መሰለኝ በድንጋጤ ተሰበሰብኩ። ማሚት ሆንኩ። የተባልኩትን ራሴን ደፍቼ የምሰራ፣ በቀይ ጭቃ ቀለም ስምራት የነደደ መጽሐፍ ቅዱሴን ደረቴ ላይ አጣብቄ መሬት መሬት እያየው የምራመድ፣ ተጣሞ የመጣብኝን አቃንቼ የምሰራ ፈሪ ሆንኩ። የተቀጸልኩበት ቃልም ተለወጠ። ስለማሳዝናቸው ነው መሰለኝ ማሚት አሉኝ። እና ከዛ እድሜ ጀምሮ እስካሁን ልጅ ወልጄ ባልቴት እስከሆን ድረስ በቤተሰቦቼና በሚቀርቡኝ ዘመዶቼ ማሚት እየተባልኩ አለው። ብዙ ጊዜ ለብቻዬ አባቴን እያስታወስኩ ሳፊዬን አትንኩብኝ ሲል አሳሳቁ አቅፎ ሲስመኝ የጢሙ ሸካራ፣ የሱፍ ኮቱ የ laundry ጠረን፣ የመዳፉ ወዝ ጉንጉኔን እየጎተተ ሲጫወት በትልልቅ ጣቶቹ ሲኮረኩረኝና የመዳፉ ነጭነት ትዝ እያለኝ ድምፄን አጥፍቼ መሬት መሬት እያየው አልቅሻለሁ። ያኔ ከቤታችን ጀርባ ሰርቪሱ ቤት በስተግራ ብዙ ጊዜ የማይጸዳ እንደ ቅም ብቻ የሚያገለግለን ክፍል ነበር። በሮቹና መስኮቶቹ አልባሌ ነበሩ። የማንፈልገው ምናልባት ተጠግኖ እንጠቀምበታለን የምንለውን ዕቃ እዛ እንከታለን። የምወዳቸው ሁለት ዕቃዎች እዛ ተወርውረዋል። ሁለቱም ብስክሌቶች ናቸው። አንደኛዋ ዕድሜ 5 እያለ የተገዛችልኝ ስትሆን፣ ሁለተኛዋ ደግሞ ቁመቴ አድጎ የመጀመሪያዋ ስታንስብኝ የተገዛችልኝ ናት። የመጀመሪያዋን ለታናሼ ለደስደስ ብሰጣትም ብስክሌት መጋለብ ስለማትወድ አልተጠቀመችበትም። ታዲያ ሁልጊዜም ቅዳሜ ጠዋትና እሁድ ማታ ብስክሌቴን ለማሽከርከር በሩን ዘበኛ ከፍቶልኝ ፊት ለፊት ባለው ጠባብ ለስላሳ አስፋልት ላይ ስበን ትራላላላ እያልኩ ነበር። ይህን ቃል ከየት እንዳመጣው ትዝ አይለኝም። ትራላላላ አድርግ ካልኩ በቃ ብስክሌቴን ልጋልብ ማለት ነው። አባቴ ከሞተ በኋላ ግን ብስክሌቴን ጣልኩ። በጣም በመጋለብ አሪፍ መሆኔን የማሳየው ሰው አልነበረም። ከምኒልክ ጋር መኖር ስጀምር ትዝታው አለቅ ብሎኝ ብስክሌቴን ይዤ ንፋስ ስልክ መጥቼ ነበር። ቆይቶም ቢሆን የትራላላ ዘመን አልፎ አዲስ ዘመን እንደደረስኩ ስለገባኝ መሰለኝ ለሰፈር ሰው ሰጠኋት። ሰማያዊ እጀታዋ ላይ ሪበን ቦርጫ ወጡ የመሰሉ ጎማዎች አላት። ብረቷ በሙሉ ክሮም የሆነች ነበረች። አባቴ አፍንጫው ስር እፍኝ የሚሞላ ሸንጎበት ነበረው። ከሰኞ እስከ ዓርብ ጠዋት ወደ ትምህርት ቤት ሲሸኘኝ ትንሽ የላስቲክ ሚዶ አውጥቶ እሱን እያበጠረ ሳፍርዬ እንሂድ ሰዓት ደረሰ እኮ የሚለኝ ውብ ትዝታ ነው። እነዚህ አራት ቃሎች ዘመን አልፈው ልብ እንደሚያቆስሉ ማን ይጠረጥራል? ለብቻዬ ስራመድ ስቀመጥ ብዙ ጊዜ ለራሴ ብቻ እንዲሰማኝ አባባ እወድሃለሁ ብያለሁ። እሱን ተደግፌ ጥቁርና ነጭ ቲቪ ስናይ እላዩ ላይ ተኛበታለሁ። ተሸክሞ መኝታ ቤት ይወስደኛል። ዛሬ እላለሁ ትዝ ሲለኝ ሁሉ ነገሩ አባባ ገነቱን፣ አባባ ገነቱን። ግን ለምን ሀብትን ወንጀል አደረጉት? ለምን ቤተሰቡን ማሳደር ያልተውለትም? ለምን የለፋበት ቤት ተወሰደበት? መሬቱን እሺ ይውሰዱት፣ ቤቴ ምን አደረጋቸው ይል እንደነበር ትዝ ይለኛል። ሁለቱን ብዙም የማያምሩትን ቤቶች ኢህአዴግ መልሶልናል፣ ይበቃችኋል ተብለን የራሳችን ሀብት እንዴት ነው የሚበቃን? አንዱን አባቴ ወደው የነበረውን ዮሴፍ አካባቢ ያለ ቪላ ሴጤድ የተባለ ድርጅት በከንቲባው ትዕዛዝ ቢሮ አደረገው። አንድ ጊዜ የዚህ ድርጅት ፕሬዚዳንት ነኝ ባይ ፈጣጣ ልክ እሷ እንደሰራችው ሁሉ ግቢ ውስጥ እየተጎማለለች በጉራማይሌ interview ትሰጥ ነበር። ከአሜሪካ መጣችና መዝረፍ ይፈቀድላታል? ማስተርስ ዲግሪ ያላቸው ሴቶች sensitive ናቸውና አውቃችሁ ተሰረቁላቸው ነው። እኔና እማማ ሴቶች አይደለንም? ያውም እሷ በምትረግመው መንግስት የተጠፈጠፍን። እድሜ 20 ሳይሞላ ነው የጨጓራ ህመም የጀመረኝ። እስከ ዛሬ በልማድ ቤት ብቀመጥ ብተኛ ማድ ቤት ብሆን የምሰራበትም ቦታ የትም ቀዝቃዛ ውሃ በብርጭቆ ተከትሎኝ ይመጣል። ከእናቴ በምሰማው ምሬትና ከኑሮዬ ወታደርና ተማሪ ጠላው። የአባቴ በዳዮች በሽብር ሲለጣለጡ እያየውና እየሰማው ከመደሰት ሌላ ደፍሬ ወጥቼ ሰው እንዲሰማ አድርጌ አልረገምኳቸውም። ጊዜ ነበር አንዳንዴ መጽሐፍ ቅዱስ ውስጥ የማየው አይነት እርግማን አገሪቷ ላይ እንዲመጣ የጸለይኩበት፣ ከሰማይ እሳት እንዲወርድ፣ መሬት ተናውጣ እኔም ሳልቀር መቀመቅ እንድንገባ። መጽሐፍ ቅዱስ እኮ አይከለክልም የማን ቤት ጠፍቶ የማን ሊለማ ተረትን። ቅንነቴና የዋህነቴ ባገኘችው የታሪክ ቀዳዳ ወጥታ ትንፋሽ አጥሯት ስትወድቅ አየኋት። አንዳንዴ ታዛቢዎች እንደሚሉት አረጀው። ከዛን ጊዜ ጀምሮ ጥቁር ለበስኩ። እስካሁን ሌላ አይነት ቀለም ለብሼ አላውቅም። ጥቁር ሹራብ፣ ጥቁር ቀሚስ፣ ጥቁር ሸሚዝ፣ ጥቁር ጫማ ወዘተ። ቀለሙ ከገላዬ የሚያዥ እስኪመስል ቢመክሩኝም አልሰማውም። ከሰው ጋር ካልተቀመጥኩ ሐሳቤ ትቼው ወደ መጣሁት ዓለም ሸርተት ብሎ ይሄድብኛል። እሱም ጥቁር ነው። ነቅንቀው እስኪቀሰቅሱኝ በመደሰት እንሸራተታለሁ። ብዙ ሳልቆይ ድንጋጤን፣ ፍርሃቴንና ድክመቴን ሊሸፍንልኝ ወደሚችለው ጴንጤነት ገባው። መሬት መሬት እያየው ያልጎደለባት መስዬ መኖሬን ቀጠልኩ። ተደባሪ ዝምተኛ ሆንኩ። ሰው ሲያየኝ እግር እግር የማይ፣ ብቻዬን እንኳን ስሆን አንገቴን ትከሻዎቼ መሃል የቀበርኩ፣ ሲገባት ያልገባት ሆንኩ። በተንዠረገገ ፈዛዛነቴ የተናኩ ነበርኩ። የበለጠ ደግሞ ጴንጤ በመሆኔና በሆነ ባልሆነው ኢየሱስዬ ማለቴ በዚች ከተማ የቂልነት ፋይል አስመዘገበኝ። አሁን እስኪ ኢየሱስ ማለት ሃይማኖተኛነት እንጂ ደደብነት ነው? እውነት እውነት እላችኋለሁ ምላሳችን አያነጣጥርም። እንደሚያዩኝና አይተውም እንደሚገምቱኝ ደደብ አይደለሁም። መቼም ሁሌ በጎሪጥ የራሴን ሃይማኖት ስልት፣ የፖለቲከኞችንና የሌሎችንም ሰዎችን ግብዝነት፣ ብልጣብልጥነት አጠናለሁ።
ይገባኛል። መሸሻ የለኝምና ባጎነብስና ብቅለሰለስም ከብዙ ሰውና ሐሳብ ጋር በየመልኩ እጋጫለሁ። ዕድሜ 17 ሲገባ ስለ ዓለም የነበረችኝ እውቀት ጠባብ ነበረች። Church በቆየውም ቁጥር የደበቅኳቸውን የልጅነቴን ትንንሽ ኃጢአቴንና ብልህነቶቼን ጥፋቶች እንደሆኑ ሁሉ የክርስቶስ ቃል እየሰረገ ሊሰርዛቸው ሲጥር ታዘብኩ። ቁጡነቴን ሀገር ሳያውቅና ሳይሰማ በሚያማምሩ ማስፈራሪያዎች፣ በሰባኬ ደጋፊነት፣ በሽቅድድም አፍኜ አጠፋሁት። የኢየሱስ ቃል የማየውና የምሰማው ውሸትና ግብዝነት ሲጠናብኝና ሲያስመርነኝ የመሀይምና የየዋህ የመሰለው ገጼ ላይ ብቅ ሊል የሚቃጣውን የበቃኝ ትኩሳት የሚያጠፋ ቀዝቃዛ ውሃ ነበር። በደም የሰረጸ ዝንባሌ ቅርጹ ይለወጣል እንጂ እንደማይጠፋ እንዘነጋለን። Matter is neither destroyed nor created፣ ቁስ አይደመሰስም አይፈጠርም እንደሚሉት የተወለድንበት ባህሪ ማንን ያውቅና የት ይሰደዳል? አገሩ እዚሁ አይደለም? 1973 የማልረሳት ዓመተ ምህረት ናት። በዚህ ጊዜ ነበር ምኒልክን ያየሁት። በ17 ዓመቷ ምኒልክን ያየች ለሌላም አይደለ ልትሸበር ነው። ቤተ ክርስቲያን ለመጀመሪያ ቀን ሲመጣ ከሰው ጋር አልነበረም። ምኒልክ ያን ዕለት ፊቱን ኮስተር አድርጎ አዳራሽ ሲገባ ከጀርባው የጧት ፀሐይ ትንተገተጋለች። ከማቆሚያ ላይ ከነበሩት ጥቂት የመኪና መስታወቶች ላይ የሚያንጸባርቁት ጨረሮች የሚነድ እሳት እየጣሰ የመጣ ያስመስሉታል። ብዙ ጊዜ ጸሎት መሃል ቀና የማልለው ልጅ በምን ሂሳብ እንደሆነ አላውቅም፣ በዚያች በሚገባበት አፍታ ዞር ብዬ አየው። ለምን አየው? እግዜር እሱን ካልመረጠልኝ ከጸሎቴ ቀና ብዬ የማላውቀው ልጅ ገና ሲገባ ዳናውን እንኳን ሳልሰማ ለምን ቀና አልኩኝ? ግምቴ ልክ ባይሆንም ሚስጥር ግን ይኖረዋል። ያንን እግዜር ያውቃል። ደግሞ ገና ሲገባ የተያየነው እኔና እሱ ብቻ ነበርን። ለምን ከዚያ ሕዝብ መሃል መጀመሪያ እኔና እሱ ብቻ ተያየን? እሱንም እግዜር ያውቃል። መጠየቄ ግን አይቀርም። እግዜር እንዳለ የምናውቀው በልዩ ራእይ ብቻ ሳይሆን በዚህ አይነት አስገራሚ አጋጣሚዎች መከሰትም ይመስለኛል። አልዋሽም፣ እዛችው እንደ ቆምኩ ለመጀመሪያ ጊዜ በልቤ የፍትወት ኃጢአት ተጠነሰሰ። እንዴት ጠይም ነበር! የገጹ ትኩረት እንዴት ያሳዝን ነበር! ግልጽ ልሁንና ለአፍታ ያየሁትን ይህን ወንዳ ወንድ የፊቱን ፎቶ በአእምሮዬ እያገላበጥኩ እያየው ደጋግሜ የሚሰማኝ ስሜት ግራ እያጋባኝ በፍርሃት ጸለይኩ። በግብዝነቴ ተንቀጠቀጥኩ። ፍቺው ምን ይሆን አላልኩም። ፍቺው ወደ ኋላ የመጣው ሕይወቴ ነው። እዛው ቤተ ክርስቲያን ሲመላለስ እሱ ባያየኝም ያጎነበሰ ፊት ማንም ዓይን አይገባምና ሳየው ሳየው ልቤ ኃጢአት ውስጥ ተዘፍዝፎ ሳየው ሳየው በቃ ተደብቄ ሳየው በሳምባዬ ሳይሆን በልቤ እንደምተነፍስ ሁሉ እየጨነቀኝ ሳየው ሳየው ስሜት እንደ ሞገድ ቢንጠኝም ያቺ ሰርጋ ውስጤ የገባች ሃይማኖተኛነት አስራ ያዘችኝ። እሱ ብቻ አይደለም፣ በቅርብ 3 ዓመት ጎረቤት ጊዜ እኮ ነው ለተጎዳ አባቴ ሞቶ ይህ አይነት ሐሳብ በልቤ በመጠንሰሱ ራሴንም ታዘብኩት። ምንም ባላደርግም አባቴን ገድዬ በፍትወት ቅዠት በመንደላቀቅ ላይ ያለው መሰለኝ። ሚኒን ገና ሳላውቀው በሕልሜ ይመጣ ነበር። ወንድ ሳላውቅ በሕልሜ ይዳፈረኝ ነበር። አንድ ቀን በሆነ አጋጣሚ ከሰዎች ጋር እንደቆምኩ ሚኒሊክ እነሱን ሰላም ሊል ሲመጣ ተጨባበጥንና ተዋወቅን። ያው እንደ ክርስቲያን ወንድምና እህት። ለሚያየው ድንገተኛ የመሰለ የራሴ ብልጠትና ልፋት ግን ነበረበት። ብልጠቴንም ልፋቴንም ሳስበው አፍራለሁ። ለምኒልክ እንኳን አልነገርኩትም። ከጥቂት ጊዜ በኋላ እየተጠራራን ሰላምታ መባባልና መጨዋወት ጀመርን። ቆዳዬና ቁመናዬ ፈዛዛ ቢመስልም ግድ የማይሰጠው የማያውቅ እየመሰልኩ እየተቅለሰለስኩ አጠናሁት። ቤቴ ሲሸኘኝ ዘልዛላ ቀሚስ ለብሼ መጽሐፍ ቅዱሴን አቅፌ ስለሆነ አጨራረሳችን የጴንጤዎች ይመስል ነበር። ስለ ጎረቤቶቹ አንዳንድ ነገር አወቅኩ። ሲመስለኝ የትዳር መንገዳችን የተጠረገው እኔ ጨዋ በመምሰሌና ከእሱ ቀድሜ ወሲብ ባለማወቄ ነው። ይናቃል እንጂ ያስመረጠኝ ይሄ ነው። ዛሬ ዛሬ ምኒልክ የጠበሰኝ ይመስለዋል። የእኔ አስተዋጽኦ መብለጥለጥ፣ ጉራ፣ ድምፅና ቃል ስላልነበራት ትዘነጋለች። የማልረሳው በዛን ጊዜ ከስብከት ወጥተን ወደ ቤት ሲሸኘኝ ምንም የክርስቲያን ደንብ ባይሆንም እጄን ይዞ የመስፍን አበበን ዘፈን ያፏጭ ወይም ያንጎራጉር ነበር።
ያዥልኝ ቀጠሮ ቦታ ምረጭና ወይ ሰፈር ወይ ሻገር አጫውችኝ ምናምን እያለ ዓለማዊ መሆኑ እንዳበሸቀኝ ሁሉ የገላመጥኩት በገላዬ ውስጥ ላይና ታች የሚሮጠውን 120 ቮልት electricity አዳምጣለሁ። መካድ አልችልም። ምኒልክዬ ሕይወቴን ሙሉ አደረጋት። ተቆርጦ ከውስጤ የወጣ የመሰለኝን ዓለማዊ ጸባይን በከፊል መለሰልኝ። በሕልሜ ያየሁት የእውን ሲሆን አዲስ ያገኘሁት ነገር አልነበረም። በእውን ሳቅፈው ገላው በሕልሜ ካቀፍኩት በምንም የተለየ አልነበረም። ክርስቶስን ይሄ ዛሬ ያስገረመኝ ነው። ዝም ብሎ ያስገረመኝ ነው። ግን እስከ ዛሬም ለእሱ ያልነገርኩት ነው። ይሄ የእግዜር ትእዛዝ ነው። ቤተሰቦቼ በሙሉ ደግሞ ወደዱት። በተለይም ማማ ታስሮ የተፈታ እንደሷ ደርግን የሚጠላ መሆኑን ካወቀች በኋላ መሬትና ቤት እንዲወረስ ከጮሁት አንዱ ቢሆንም እሱ ሊጠይቀኝ ሲመጣ እንደ ልጃገረድ ያቀብጣታል። ከደጃፍ ሳሎን ድረስ እጁን እየጎተተች ትመጣለች።
አንቺ አንቺ ማሚት፣ ሚኒሊክ ይፈልግሻል።
የሰው መውደድ ነበረው። አዎ፣ ከቤተ ክርስቲያን ቀርቶ እንኳን የሚቀየመው አልነበረም። ጴንጤዎች የምንስቀው እሱ ሲኖር ነው። አንዳንዴ መልካም ወንድ ሲያጋጥማችሁ፣ ሴቶችን ማለቴ ነው። ለመሆኑ ትዳር ሳይዝ እንዴት አመለጠ? እንዲህ ከሰው እየተግባባ እንዴት የምትወደው ጠፋች? እንዲህ አይነት ደረተ ሰፊ ከማን ቆንጆ እጅ ሾለከ ብላችሁ ሳትመራመሩ አትቀሩም። ልበ ብልጥ ነኝና አለ አይደለ? ማንንም ባይሆን ራሴን እንዲህ ጠይቃለሁ፣ ጠይቄያለሁ። ጎረቤቱ ከነበረችው ጸደንያ ከተባለች ልጅ ጋር ነገር እንደነበረው ሰማው። የጸደንያን ትንሽ እህት ቲቲን ትንሽ እህቴ የደስደስ ታውቃታለች። በተለያየ መልክ ስለ ልጅነቱ ራሱ ምኒልክን ጠየቅኩት። እንደ ሴት ድንግልና ከወንድ የተጨበጠ ማረጋገጫ ባይገኝም ያው የመጀመሪያ ነሽ ሊለኝ ትንሽ እስኪቀረው ድረስ ዋሸኝ። አልተቀየምኩትም፣ ግን ታዘብኩት። የእኔን ስሜት እንዳይጎዳ ያደረገው መሆኑ ቢገባኝም በልቤ ምን ነው ሚኒሊክ አልኩ። አንድ ቀን መኪናው ኪስ ውስጥ አንድ አሮጌ ጥቁርና ነጭ ፎቶግራፍ አገኘው። ፎቶ ላይ የእህቱ የኮኪት ባል ጸጋ፣ ፍሬምናጦስ፣ ሁለት የማላውቃቸው ጎረምሶችና ሁለት ሴቶች ነበሩበት። ሁሉም ደስ ይላሉ። እና ሚኒሊክ ጸጉሯ አፍሮ ከሆነ የምታምር ሴት ጋር እጅ ለእጅ ተያይዟል። ከጀርባ የእሷ ጥላ ባለበት አቅጣጫ በሰማያዊ እስክሪብቶ እሽሩሩ የሚል አግድም ተጽፏል። ሁሉም አናታቸው በአፍሮዎች ያበጠ ነው። አፍሮ አልወድም። ምን እንደዛ አስጎፈረ? አንድ ከፎቶው ጀርባ በትክክል እሷ አናት ላይ የምን እሽሩሩ ነው? ሁለት ሚኒሊክ አለ ነገር እጅ አይይዝም። አለ ነገር የያዝ አያያዝ አላውቅም። ግን ያፈቀርኩት ሚስቱ ነኝና እንዲያ ብተረጉም አይፈረድብኝም። ልጅቷ አራዳ ትመስላለች። የምር ቀን ነው። በአፉ ከአንቺ ሌላ ማንንም አልወድም ብሎ ሚኒሊክ ሲዋሸኝ ግድ የለም ብዬ ቆይቼ ሁለት ልጅ ወልጄ ጠግበዋለች ተብዬ በምጠረጠርበት ዕድሜ ይህም ፎቶ ሳገኝ የቀናውበት ምክንያት አልገባኝም። ሰይጣን የት ይጠፋል? ያው አንዱ የሕይወታችን እጥፋት ውስጥ ተደብቆ ጠማማ ስራውን የሚፈጽምበትን ቀን ይጠብቃል እንጂ ቢያንስ ከድሮ ውሸቱ ተመልሶ እንደሆነ ለማወቅ እነማን ናቸው እነዚህ አልኩት ልጅቷን ሳልጠቅስ። ይሄ ውሸታምነቴ ነው። ሲያብሰለስለኝስ ምን ማለቴ እንደሆነ ገብቶታል። እነ ጸጋ ናቸው። የድሮ የልጅነት ጊዜ ፎቶ የት አገኘሽው?
መኪና ውስጥ። ምን ማለት ነው ሽሩሩ?
አልኩት። እንዝናና ማለት ነው አለኝ።
ማናት ያቺ?
አልቀረለትም። የትምህርት ቤት ጓደኛችን።
ጓደኛዬ ማለት ነው?
ስንት ዘመን አለፈው አይደለ? አሁን girlfriend የነበረች ብልሽ ለአንቺም ለእኔም ምን ያደርግልናል? ግን ምን ያደርግልናል? ግን ምን ያደርግልናል ሲል ፊቱ ላይ የቀረ ነገር ነበር። ማለት በአባባሉ አልተደሰተም። ይህን ስረዳ ልጅቷ ከሱ ነገር እንዳላት ወይም እንደነበራት አልጠፋኝም። እሺ ቢልም ባይልም ሌላ ሌላ ጨምሮ እንዲያወራኝ አልገፋፋሁትም። ይሄ የመረጠው ያመነበት መደቡ እንዲበላሽበት አልፈለግኩም። አንድ ሰው እንደ ፈዛዛ ከቆጠረኝ ምንም ትርፍ የማላመጣ ከሆነ ለምን ፈዛዛ አልሆንለትም? ትዳሬ መሰረት ነው ስለ ጸነስኩና ነገር ሳይበላሽብኝ እንጋባ ተባብለን ነው። የአባቱን የንፋስ ስልክ ቤት ጥሩ አድርገን አሻሽለን ገባንበት።
እኔ commerce accounting ጨርሼ እሱም ደህና ድርጅት ውስጥ ስለሚሰራ ገንዘብ ቢኖረንም ሌላ አዲስ ቤት አልሰራንም። ስራ እየሰራ ደግሞ ትምህርቱን ለመቀጠል 6 ኪሎ arts faculty extension program ተመዘገበ። ማታ ማታ ከ6 ኪሎ ንፋስ ስልክ ድረስ ትምህርቱን ጨርሶ ብስክሌት እየጋለበ ይመጣል። ብስክሌቱ ያደክመዋል። ከ6 ኪሎ ንፋስ ስልክ ቀላል አይደለም። ያን ጊዜ ትልቋ ልጄ ቤርሳቤን ነፍሰ ጡር ነበርኩ። የሚጥም ራት ተጨንቄ አዘጋጅቼ እጠብቀዋለሁ። እስኪመጣ እሱን ቅር እንዳይለው የሰራሁትን ምግብ እቀምሳለሁ። ግን የእጄን ስራ መርጦ አያውቅም። በአፉ ግን አንቺ ምን ነው በርበሬው እንደዚህ ሞጀርሽው? ምን ነው ጨው አበዛሽ? ይበል እንጂ ጠርጎ ይበላል። ራሱን ሊያታልል ይሁን እኔን እምበርታ ለማለት መሰለኝ ያን ሁሉ መንገድ ላጥ አደረግኩት ይላል። እንቅልፌ የሚመጣም ያላበው የበረደው የደከመው ገላውን ደባብሼና አናቴን ደረቱ ላይ አድርጌ የልብ ምቱን እያዳመጥኩ ትንሽ አውርቶልኝ እንቅልፍ ካልወሰደው ሊያመኝ ይደርሳል። የሚስትነት ግዴታ ሳይሆን ፍቅር ነው። ክርስቶስ ለዓለም ቤዛነት ተሰቅሎ የለ እንዴ? ይቺ ማምሸት ምንድናት? አንዳንዴ እንቅልፍ እምቢ ሲለኝ ሆዴን እየዳበስኩ ጎኑ ተጋድሜ አየዋለሁ። ዝም ብሎ ማየት፣ የሚወዱትን ማየት እንደ ምግብ ያጠግባል፣ ደግሞ የበለጠ ይርባል። ከፊቱ ላይ የሚነሳውን ጣዕም ያለው ጤና አዳም አሸታለሁ። ነጭ የውስጥ ልብሴን አለብሰዋለሁ። የተከደኑ አይኖቹን እያየው ደስታዬን በብሌኔ ብልቃጥ ስጠጣ አድራለሁ። ታዲያ ለራሴ በዛ ጸጥ ባለ ማታ ፍቅር እንዲህ ነው እላለሁ። ምን እያለምክ ነው የኔ መኳንንት? እንዲሁ ራሴን እየጠየቅኩ እንቅልፍ ይወስደኛል። የምባንነው እሱ ጠዋት 12 ሰዓት ላይ ነቅቶ ሲያለብሰኝ ነው። ጠዋት ቀድሞኝ ፊቱን ለመታጠብ ይነሳል። ግንባሬ ላይ ይስመኛል። በጣም ተኛው ይላል። ብስክሌቱን እንዳልተጎዳች check አድርጎ ፊቱን ተጣጥቦ ተመልሶ እስኪመጣ አልጋ ላይ ተቀምጬ ጠብቀዋለሁ። ፊቱን በፎጣ እየጠረገ ሲመጣ እቆማለሁ። ጸጉሬን ከታሰረበት ለቀዋለሁ። ፈልጌሃለሁ ነው መናገር ስፈራ። አያስፈራም። እንኳን ለእኔ ለሞጥሟጣዋ የመንገድ ልጃገረዶችም ይከብዳል። በውሃ ረጥቦ የተጠቀለለው የጎፈሬው ደርዝ፣ እቆምኩበት የሚመጣው የሽቶ ሳሙና ጠረን ወደ ግራ ሂዶ ቴፕ ይከፍታል። የሚወደው ኒና ሲሞኔ የተባለች አሜሪካዊት ዘፋኝ ነበር። በተለይ Feeling Good ትዝ የሚለኝ እሱ ብቻ ነው። ለምን ትወዳታለህ አልለውም። እሷ በጆሮዬ በቆዳዬ ሁሉ It's a new dawn, it's a new day, it's a new life for me. የኒና ድምፅ እንደሞቀ ውስጡ ኤሌክትሪክ እንዳለበት ወተት በእኔ ሁለመና በቤቱ ሁለመና ይሰርጋል። ከቁርስ በፊት በነቃ ገላ የእሷን ሙዚቃ መስማት የጎደለ ነገር ባይኖርም የጎደለ ነገር ያለ ያስመስላል። የጎደለ ነገር ነበር። ብቻ በሁሉ ነገር ልቤ ልትፈነዳ ትደርሳለች። በደስታም በሐዘንም። ሚኒ ፎጣውን ወርውሮ ይመጣል። ገላው ጠንካራ ነው። ሲጠጋኝ እጄን ወስጄ ደረቱ ላይ አደርጋለሁ። የምጠፋ የምቀልጥ ይመስለኛል። በፍርሃት አንገቴን እደፋለሁ። ና እንዳላልኩት ሀፍረቱን ሳይ አፍረዋለሁ። የውስጥ ልብሴን ከላይ በቀስታ ያወልቃል። ቀጥ ብሎ መቀመጥ ስለሚከብደኝ ደረቱ ላይ ፊቴን አስቀምጣለሁ። እጆቼና እግሮቼ ይደክማሉ። አንገቴን ሲስመኝና ሁለመናዬን ሲዳብሰኝ ጡቶቼን ደግሞ ጡቶቼን ደብሮቼ ነበር የሚላቸው፣ እንደ ደጀ ሰላሞች ማለት ነው። መሳም ሲጀምር አምላኬ እረኛዬ ነህን መዘመር ያሰኘኛል። እኔ ለባሌ ለምኒልክ ሴሰኛ ነኝ፣ አላፍርም። ልዘርዝረው፦ የጠዋቱ ሚኒሊክ፣ የማታው ሚኒሊክ፣ የሰከረው ሚኒሊክ፣ የእሁዱ ሚኒሊክ፣ መላጣው ሚኒሊክ፣ ባለቀምቀሞ ሚኒሊክ፣ ባለክራባቱ ሚኒሊክ፣ ሳቂታው ሚኒሊክ፣ አኩራፊው ሚኒሊክ ማለት የሚደበረው። እነዚህ እንኳን መዓት አይደሉ? ከዚህ በላይ የተመረቀ ሽርሙጥና አለ? እንደዚህ ብዬ ስለው በሳቅ ይንከተከታል። የኔ ጌታ ሴሰኛነት ነው ሰው መሆን የመሰለኝ። ከርቸሌ ያሳለፈውን ሕይወት እየሳቀ ሲነግረኝ ልክ አሁን እንደሆነ ሁሉ እሱ ብቻ የተዘፈቀበት እንደነበረ ሁሉ እንቀጠቀጣለሁ።
በቶርች የተላላጠ ተቀዶ የተጣፈ የመሰለ የጀርባውን ቆዳ ሳይ እምባዬ ይረግፋል። ገላውን ሲታጠብ አብሬው ገብቼ ጠባሳውን በሳሙና ሳጥብለት፣ እናም አንዳንዴ ሳለቅስና ሲስቅብኝ ምን አባቱን እያልኩ church ሂያጅ ቢሆንም እንዲህ ይራገማለሁ። በጥፊ መትቼ እወጣለሁ። ሳይወለድ በፊት እንኳን ቢያመው ዛሬ እንደሚያመው ሁሉ ነበር። በዚህ ቂል ያደርገኛል። ቂል ነኝ ሰው መሆን የመሰለኝ። ስንቴ ነው ተንጋልዬ የጆሮዎቼን ጎድጓዳ በእንባዬ የሞላሁት? ስንቴ ነው በኃጢአት ሥራ መሃል የክርስቶስን ስም የጠራሁት? ስንቴ ነው በልጅነቴ በቅድመ ጴንጤ ዘመኔ ከልጆቼ ጋር የምንሰዳደብበትን ቃል አልጋ ላይ ያነበነብኩት? ደካማነት ነው። አንዳንዶቻችን የምንወደው ተበጅቶልናል። ያልተበጀላት ብታማኝ አላማትም። እግዜር ለሁሉ ፈተናና ደስታ ይሰጠዋል። ይሄም ሰው ከመሆን ሌላ ምስጢር የለውም። ሰው መሆኔ መሰለኝ። ቤርሳቤ በተወለደች በዓመቷ እየጠጣና እያጤሰ ቤት መግባት ጀመረ። ቤተ ክርስቲያንም መምጣት አቆመ። መሀለኛዋ ልጃችን እንደተወለደች ሰካራም ሆነ። በኢየሱስ ተው ስለው የተቆጣው ሲመስለው በጣቶቹ ፊቴን እያባበለ ሲነካኝ ቆዳዬ ይተረተራል። ከላይ እስከታች ይከፈታለሁ። ማልቀስ እፈልጋለሁ። ያቺ የምፈራት፣ ያቺ የቀበርኳት፣ ያቺ የምታስፈራ የልጅነቴ ቅልብልብ ሳፍሮን ትወጣለች። ጣቶቹን እንደ ምግብ ነክሳለሁ። ከየትም አልተማርኩት። መጽሐፍ ቅዱስ ያፈቀራችሁትን እጁን ብሉት ብሎ አይልም። ግን ሊያባብለኝ ሲነካኝ ሁሉ ነገሩን በልተሽ ጨርሽው ያሰኘኛል። እና የደካማነቴን ስለሚያውቅ ምክሬን ይሸውዳል። ካለፈ በኋላ በራሴ ቀሽምነት እበሽቃለሁ። ይሄም ሰው መሆን ነው። ለፍቅር ብደክም ሰው መሆኔ ነው። እየቆየ መስከሩና ማጤሱ ሲገርመኝ በላይ ላይ እንደሚወሰልት በሽሙጥና ባሉባልታ ሰማው። እድሜ በመግፋቱ የናቀኝ መሰለኝ። ግን አልቀናውም። ለምን አልቀናውም? እንደማይጠላኝ አውቃለሁ። ዘመኑ ባሎቻችንን፣ ፍቅረኞቻችንን በተለያየ ቴክኒክ ይነጥቀናል። ዛሬ ዛሬ ሴቶች ለግርድና አረብ አገር ይሄዱ የለም። አልገባሁም እንጂ ወንዱ ሚስቶቹን ሲነጠቅ ነው። በሀበሻ ወንድ መርጠብ የሚገባቸው ማህፀናት በየመን አሸዋ ይቃጠላሉ። ቤንዚን፣ ግመል ወተትና ተምር ባጠገበው አብደላ ይደፈራሉ። ለመሆኑ ፍቅረኛ የሚኒሊክ ወፌላላ ሲገረፍ በልቡ ምን ይሰማው እንደነበር የሚያውቅ አለ? በዛች ሰከንድ በዛች የመገረፍ ዕለት ስንት ሩሩነቱ እየተሸረፈ እንደጠፋ የሚገባው አለ? የወንድ ልጅ ያውም ሚኒን የመሰለው እንደ ወንድ መቆም ተስኖት ተቀምጦ ሲሸና ምን እንደጎደለበት የሚገባው ይኖራል? ቃል ነው ለእኛ የሚተርፈን። እየቃዠ ከእንቅልፉ የሚባንነው ብዙ ጊዜ ነው። ደጋግሜ ጠይቄው ዝም ብሎ ምናምን ይለኛል። ምናምን ትርጉሙ ምንድን ነው? ዝም ብሎ ምናምን በቃል እንኳን ያለፈበትን እንዳላልፍ ሲደብቀኝ ነው። አልቃሻ ስለሆንኩ እኔን ከሱ ማሸሹ ነው። አውቃለሁ በከረመው ነገር እንደባነነ። ይሄ ብዙ ሊገባኝ የማይችል የስነ ልቦና ችግር ሊያሳድርበት ይችላል። ባለገ ሲባል ወሬውን ባምንም ጠልቶኝ ነው አላልኩም። ጠልተኝ ነው የምትል ቃል ካፌ አልወጣም፣ በልቤም አላሰላሰልኩም። ግን ሰክሮ መንገድ እንዳይቀርብኝ፣ ቂመኛም ካለበት እንዳይጎዳው፣ በሕይወት መኖሩን የማይፈልግ እንዳያደናቅፈው በመጨነቅ ነበር። የተዘረፈ ልጅነቱን በቸልተኛነቴ ብክሰውስ፣ ባላየሁም ባልሰማሁም ባልገባኝም ብሸፋፍንለትስ? ይህም ሰው የመሆን ጉዳይ መሰለኝ። ማታ ሰክሮ አድሮ ጠዋት ተነስቶ ገላውን ታጥቦ ወደ መኝታ ቤት ልብሱን ለመለወጥ ሲመጣ ልጆቻችን ተነሱ አልተነሱ፣ ደከመው አልደከመው በነጭ ውስጥ ልብሴ ብቻ ሁኜ ቁሜ ጠብቀዋለሁ። ምን ማለቴ እንደሆነ ስለሚያውቅ አንገቱን ሰብሮ ፈገግ ብሎ ያየኛል። ከፊቱ አውቃለሁ እንደማይጠላኝ። ገና ልጅ ነኝ፣ ገና እኮ 19 ነኝ እለዋለሁ። እንደ ጥንቱ ልጅነት ፈጥኖ ሲሄድ ጥንት ይመስላል። የለበስኩትን በክብካቤ አውልቆ ወደ አልጋ እየመራ ይወስደኛል። ቦርጩን ይዳብሳል። ትንሽ ጉች ያለች ስብ አለችው። የወደቁ ጡቶቼን እንደ ልል ፓፓያ ከተኙበት ደግፎ እያነሳ ይስማል። በሁሉ ነገር ጠግቤ ወደሚሄድበት ትቶኝ ሲሄድ በእንቅልፍ ሰመመን ውስጥ ሁኜ ዳናውን አዳምጣለሁ። አይኖቼ ዳርና ዳር የእምባ ነጥቦች ሲፈጁኝ ይሰማለሁ። አይወድቁም። ይህም ሰው መሆኔ ነው። አዎ አንዳንዴ የሚሰራው አማሮኝ አኩርፌ ማማጋ ሄዳለሁ።
ለምን እንደመጣው ምክንያቴን አልነግራትም። ስደጋግም ገባት እንጂ። ማታ ላይ መኪናውን አምጥቶ ግቢ ውስጥ ያቆማል። የመኪናችንን ድምፅ ስለማውቅ አላየውም ብዬ የልጅነት መኝታ ቤቴ ሄጄ አልጋ ጠርዝ ለምቦጬን ጥዬ እቀመጣለሁ። አሁን ሳስበው ሳቂ ሳቂ ይለኛል። እቤት ገብቶ ከማማ ጋር ሲሳሳሙ ሰማለሁ።
ደህና ነህ አንተ?
ደህና ነሽ?
ምን ነው ጠፋህ? ደሞ ምን አኮራረፋችሁ? አያምርባችሁም። አንቺ።
ድምፄን ዝቅ አድርጌ ምን አባታችሁን እላለሁ። አለሁበት መጥቶ በር ከፍቶ ይቆምና ዝም ብሎ ያየኛል። መሬት መሬት አያለሁ። ሆዴ ግን ቡቡ ይላል። አይኖቼም ባያቀራሉ። ከተቀመጥኩበት መጥቶ እጄን ይዞ ጎትቶ ያስነሳኛል። ምንም ሳልናገር ሳልከራከር በዝምታ መኪና ውስጥ ገብቼ ቤቴ እመለሳለሁ። ልጆቼን አስተኝቼ ሳልናገር ሳልጋገር ወደ መኝታ ቤት ሄዳለሁ። አልጋ ዳር በውስጥ ሱሪ መጥቶ ቆሞ ሳየው ብዙ ዓመታት ያራቀው ልጅነቱ ትዝ ይለኛል። ቦርጭ ቢያወጣም፣ ጸጉሩ መመለጥ ቢጀምርም፣ ገጹ የጠወለገ ቢመስልም፣ የልጅነት ቀልዱ ቢሰነስንም አፌን ዘግቼ እያለቀስኩ እላዩ ላይ ወድቃለሁ። እንደ ምኒልክ የሚጣፍጥ ማን ነው? ውስጤ እየፈጀኝ ሲያርፍ ከመመለጥ የተረፈ ቀንድ የመሰለ ጸጉሩን ግራና ቀኝ ጨምድጄ ይዤ ለምን ትጎዳኛለህ እለዋለሁ። አይናገርም። አለመናገሩ ማጥፋቱን ማመኑ ነው። ግን ለምን ያጠፋል? እያለቀስኩ ፈካለሁ፣ እያዘንኩ እደሰታለሁ። ይሄ ሰው መሆኔም ነው። እንደ አንዳንድ እንስሳት አንድ ተባዕት አፍቃሪ ሴት ነኝ። ምክንያቱም ይቺ ሳፍሮን በባሏ ተከድታለች ብትባልም ለአፍታ እሱን አልከዳችውም። በስነ ምግባር ወይም በብልግና ለመበላለጥና ለመብለጥ አይደለም። ዝም ብሎ እውነት ነው። እግሮቼ መሃል ከሚኒዬ ከውስጥ ሱሬና ከአየር በስተቀር ሌላ ሌላ አልነበረም። የመጀመሪያ ፍቅረኛዬ ነው። የመጀመሪያ ፍቅር ልምድ ያጥረዋል። ራስንም ይሁን ያፈቀሩትን በልብ እንጂ በአእምሮ ማየት ይከብዳል። የስሜት አይነማዝ ነገር ነው። ግን ትክክለኛው ፍቅር ይሄ ይመስለኛል። የሚፈቀረው በአንጎል ቢሆን ኑሮ የፍቅር ምልክቱ ቀይ አንጎል እንጂ ቀይ ልብ አይሆንም ነበር። ቀጥዬ ልጆች ስወልድ ፍቅረኛ ብቻ ሳልሆን እናት እሆናለሁ። ይሄ ደግሞ ኃላፊነት ማለት ነው። ገና ለገና የእናትና የአባቴን ሀብት ስለጠጣበት፣ ስላጤሰበትና ምናልባት ከሌላም ሴት ጋር ስለተዳራበት ባዝንም የምከፍለው ዋጋ ነው። ባሌ ሰው ነውና ልፍረድበት። ቃሉን አነበብን እንጂ ቅዱሳን አይደለን። ይሄም ሰው መሆኔ ነው። ልክ ግንቦት 3 ቀን 1987 ዓ.ም. የምወደው ባሌ የኔ ሚኒሊክ ታመመብኝ። ሲታመምብኝ ስጋና ነፍሴ ፈዘዙ። በአንድ ሳምንት ውስጥ እንግዳ በሆነ ደዌ ተሰቃይቶ መድኃኒት ሳይገኝለት ሞተ። የሆነው እንዲህ ነው። ተራ በተራ ገላው paralyze አደረገ። መጀመሪያ እግሮቹ፣ ከዛ እጁ፣ ከዛ እያለ በመጨረሻ ምላሱ ፈዞ መናገር የማይችል አናት ብቻ ቀረው። የሚያምነኝ የለም። ሙሉ ሳምንት ወዲያ ወዲህ እያልኩ በቁርጥማት እስክተሳሰር፣ በድካምና በእንቅልፍ እጦት ከቁሜ እስክወድቅ፣ ወገቤ ታሞ በመቀነት እስክደገፍ አስታመምኩት። አንተ ፈጣሪ የምወደውን ፍቅረኛዬን መልስልኝ አልኩት። እሱ ቢበድለው እኛ በደልነው? ልጁና ሚስቱ ምን አደረግነው? ተንበርክኬ ፊቴን የቀዘቀዘ ፊቱ ላይ አድርጌ ደንዝዞ የተከፈተ አፉን እየሳምኩ አምላክን ለመንኩት። ለእናትና ለአባቱ እተኛበት ወስጄ ልጃቸው ምን እንደደረሰበት ማሳየት ከብዶኝ ነበር። ምን ተብሎ ይነገራል? እንዴት ተብሎ? ተከተሉኝ ብዬ ገብቼ ራቅ ብዬ እንደ ልጅ ግድግዳ ተደግፌ ያለቀስኩ። ከምኒልክ ጋር ትዳር ስንመሰርት ቤታቸውን ሰጥተውን አቃቂ ከሄዱ በኋላ ለዓመት በዓል ጊዜ ብቻ ሊያዩን ስለሚመጡ የሚወዱኝ አይመስለኝም ነበር። ሁሌ ያኮረፉ ነው የሚመስሉት። በዛ ጥልቀት ሰዎች በዝምታ መውደድ የሚችሉ አይመስለኝም ነበር። እንዴት ነው ልጅን ለቆ ከልጅ ሸሽቶ ግን ከሩቁ በህልምና በሐሳብ ማስታወስ? ገና ተጠግተው ሲያዩት እናቱ ራሳቸውን ስተው ወደቁ። አባትየውም የታመሙ ሚስታቸው ጎን ተቀምጠው የሚስታቸውን አንድ እጅ በሁለት እጃቸው ይዘው ለብቻቸው መነጋገር ጀመሩ። ከጎረቤት ሰው ፈልጌ ወደ ጥቁር አንበሳ ሆስፒታል ሁለቱም በአምቡላንስ ሄዱ። ማናችንም በየረድፉ የሚያጋጥመን ከባድ መከራ አለ። ለምኒልክ እህት ለኮኪትና ለባለቤቷ ለጸጋ አሜሪካ ነዋሪ ስለሆኑ የተረዱት መንገር ፈርቼ ከ3 ቀናት በኋላ ነበር። የዘር ነው መሰለኝ ኮኪት እንደ እናቷ ራሷን ስታ ለ3 ቀናት ሆስፒታል ተኛች አሉ። በአባቱ በአቶ ባዩና በእማማ ግፊት ረፋድ ላይ ሰዎች ልኬ ነርሲቷ አልቃሽ ንጋት ሙሾ እንድታወርድ ተቀጠረች። የዚህ አይነት ባህል ባልወድም የእሱንም ይሁን የኔን ዘመዶች የምከራከርበት አንጀቱ አልነበረኝም። ንጋትን በቅርብ ባላውቃትም ሚኒሊክ የሰፈሬ ሰው ነው ብላ ገንዘብ አልቀበልም እንዳለች ነገሩኝ። ለሰውም ሳይሆን በልቤ እዚህ ሰፈር ከሞተው ሰው ሁሉ ገንዘብ ስትቀበል አልነበረም አልኩ። ለሌላ የሰፈር ሰው አድርጋለች። የሰፈሬ ሰው ትሁን እንጂ ለቅሶ ላይ ሰው በተሰበሰበበት ለወሬ በሩቁ ያቺ አልቃሿ እኮ ነርስ ናት ተብሎ ተጠቁሞኝ አወቅኳት እንጂ የእግዜር ሰላምታ እንኳን ለመለዋወጥ አንቀራረብም። የእሷን እዚህ ያነሳሁት ለዚህ ብቻ ሳይሆን ሌላ የሚገርም ነገርም ስላጋጠመኝ ነው። ሬሳውን ለማሳረፍ ወደ ዮሴፍ ስንሄድ በመንገድ ላይ አንድ ያብሰለሰለኝ ነገር ተፈጠረ። ሰፈራችን አካባቢ ዋናው መንገድ ዳር ሻገር የተባለ ሆቴል አለ። ከድሮም የነበረ ሆቴል ነው። ባልሞክረውም ጥሩ የዶሮ ወጥ እዛ ይሸጣል ሲባል ሰምቻለሁ። ከዚያ ከወዲያ ከሆቴሉ ፊት ለፊት ያለ ቀይ ሜዳ ላይ ኳስ የሚጫወቱ ልጆች ነበሩ እና ከእነዚህ ልጆች አንዱ የመታት ኳስ ሚኒሊክ የነበረበትን የሬሳ ሳጥን ገጨችው። በዚህ ድርጊት ከፊሉ ለቀስተኛ ተራገመ፣ ከፊሉ ከንፈሩን መጠጠ፣ ከፊሉ አጉረመረመ። እኔም ተበሳጨው። ግን ንጋት ጆሮዬ እየሰማ ሚኒሊክዬ ብላ ጮኸች። አጠገቧ ነበርኩ። ይሄም ብሰማም ገብቶኝ እስክባንን ጥቂት ሰከንዶች ወሰደብኝ። ይቺ አልቃሽ ብትሆንም መሀይም አይደለችም። ሚኒሊክ ያውቃት ነበር። እንዴት ብትደፍርና የት ብታውቀው ነው የስሙ ቁልምጫ የሚያመልጣት? በድብቅ ስታማ ኑሬ በአደባባይ ስሙ በማይሆን ሰው አፍ ይቆላመጥ። ለሁለተኛ ጊዜ ሌላ ግጥም ደረቷን እየደበደበች አይኖቿ ወደ እኔ በጎን ያሉ ደንግጣ ይሁን ወይም መጀመሪያውኑ የተዘጋጀችበት አላውቅም፣ አንድ ግጥም ስሜን ጨምራ ወረደች። ቀድሞ የምናውቀው የለመድነው ቀርቶ እንግዳ ሞታየን ከሳፍሮን ቤት ገብቶ። በግጥሙ ውበት ብደመም ያቺ የባሌን ስም የጨመረች የቁልምጫ ጩኸቷን ግን ልረሳት አልቻልኩም። ይህን ግጥም እስከ መጨረሻ ዘመን ያረሳውም። ለምን? ግጥሟ ትንቢት ይመስላል። አልቃሽ ናት ጠንቋይ። ብቻ ንጋት ከመሃል ነገር እንደገባኝ ተረድታ መሰለኝ ደከመኝ አመመኝ ብላ ወደ ኋላ ቀረች። ቆየት ብዬ ተገላምጬ ሳይ ከሆነ ሰውዬ ጋር መንገድ ዳር ተቀምጣ የሚጠጣ ትጠጣለች። በልቤ ኢየሱስዬ አብሯት የተቀመጠውን ሰውዬ ስም ሚኒሊክ አድርገው አልኩ። የትንግርት ዘመን ነው መሰለኝ። አንዳንድ ዘመን የትንግርት ዘመን ይሆናል። ነገሮች ሁሉ ተመሳጥረው አፍ የሚያስከፍት ዘመን ዓይናችን ስር ይደቀናል። በእኛ ድንቁርና ይሁን እግዜር ልባችንን አይቶ ሲፈትሸን እንጃ። ዮሴፍ ደርሰን ሳጥኑ ወደ መሬት ወርዶ ግማሽ ድረስ አፈር እንደተመለሰ አጠገቤ እያለቀሱ የቆሙ አንዳንዴ አስቤዛ ሲያጥረን መርካቶ ድረስ ከመሄድ ሽንኩርትና ትናንሽ ቅመማት የምገዛበት ጉልት የሚሰሩ እልልታ የተባሉ አንዲት አሮጊት
እንዴ
ብለው አፋቸውን ያዙ። ከዛ እጃቸውን ወደ ላይ ሰቅለው
አረ ጩኸት ሰማሁ፣ ሬሳው ሬሳ አይደለም
አሉ። እሰማቸዋለሁ፣ ግን መስማት አልፈለግኩም። ሴትየዋ እንደ ሰፈሩ የእብዶች አለቃ የሚቆጠሩ ናቸው። ሁኔታቸው ደስ ብሎኝ አያውቅም። ቤርሳቤህ እንኳን
ያቺ crazy አሮጊት
ነው የምትላት። የሚኒሊክን አሟሟት ከሀ እስከ ፐ ስላየው የእብድ ጩኸት እንደ ጮኸች አልጠፋኝም። እኚህ ሴትዮ በሚያስገርም መልክ ጎበጥ ቀና እያሉ እሪታቸውን ለቀቁት። ለእሱ መሞት ይሁን ሰው ከነነፍሱ ተቀበረ ብለው አልገባኝም።
ከመቃብር ድምፅ ሰማለሁ። አረ ስሙኝ! አንቺ ሳፍሮን ምን ነው? አትኩሪብኝ፣ አልዋሽም።
በለቀስተኛው መሃል ትንሽ ማጉረምረምና ሳቅ ተሰማ። ባሌ ሚኒሊክ ቀብር ላይ ሳቅ መስማትና እስከዛን ጊዜ ሰምሮ መጥቶ በዚህች አሮጊት ወሬ እንዲበላሽ አልፈለግኩም። ለአፍታ ሁሉ ነገር ጸጥ ሲል አሮጊቷ እንዳሉት ገና አፈር ካልሞላው መቃብር ጩኸት ተሰማ። የተመለሰውን አፈር ማውጣት ጀመርን። እኔ ሁለመናዬ ሟምቶ ከቁሜ ቁጭ አልኩ። ኢየሱስዬ ምን አቀደ? ሚኒሊክ በሐዘን መኪና ተጭኖ ቤተሰቦቹ ደግሞ በቤት መኪና ከኋላ ተከተልነው። ያለሁበትን መኪና የምትነዳው ትንሿ እህቴ የደስደስ ነበረች። አቶ ባዩ ከኋላ ተቀምጠዋል። ሁላችንም በህብረት እንነፋረቃለን። እንደሰት እንዘን ግራ ገብቶናል። ብቻ ማልቀስ ነው። የሞተው ተነሳ። ዥዋዥዌው ብቻ አይደለም፣ ሁሉ ነገር አድክሞኛል። ከመሃል እምባዬን ለመጥረግ ሳንጋጥጥ መኪና ውስጥ ያለው የፀሐይ መከለያ ወደ ታች ወርዶ አየው። ሚኒሊክ በልጅነቱ ንፋስ ስልክ ሁለተኛ ደረጃ ትምህርት ቤት ሲማር ከጓደኞቹ ጋር የተነሳው ፎቶ እዚህ ነበር። የመኪናውን ኪስ ከፈትኩና አየው። የመኪናው ኪስ ውስጥ ሊኖር አይችልም። ምክንያቱም መጀመሪያ ቀን አመመኝ ያለ ጊዜ የሆነ ገንዘብ እዚያ አስቀምጦ እሱን ላመጣ ከፍቼ አይቼዋለሁ። ሚኒሊክ ፎቶውን ያስቀመጠው ኪሱ ውስጥ አልነበረም። የት ሄደ? ግን ተሰማኝ አለ አይደለ? እኔን ባረጀ ጉዳይ ላለማስከፋት ፎቶውን የጣለ። እህቴ ዞር ብላ በቀሉ አይኖቿ አየችኝ። ደህና ነሽ ወይ አይነት። ግንባሬን መኪናው dashboard ላይ አስደግፌ እጅግ የሚጣፍጥ የማይደገም አይነት ለቅሶ አለቀስኩ። እሱ ካዘዘው ምን ይደረጋል? ቤት እንደደረስን የረዱንን ሰዎች ፍጥጥ ብለን አባረን መኝታ ቤቱ አስገባነውና የተኛበትን ከበብነው። በተለይ የቤርሳቤህንና የዘላለምን ለቅሶ የሚያቆም ነገር ጠፋ። ከመኝታ ቤት መውጣት አልቻልንም። እዛው እያለን እንቅልፍ ወስዶት በዛው እንዳይሄድብን በመፍራት መሰለኝ ልናስቆመው እንደምንችል ሁሉ እንደ ጠባቂ ተጎለትን። እኩለ ሌሊት ላይ ከእንቅልፉ ባነነ። የጠነከረ ይመስላል። ገላውን መታጠብ እንደሚፈልግ ነገረንና አለማስተዋሌ እየገረመኝ እንደገናም እያሳፈረኝ እኔ መታጠቢያ ቤት ይዤው ገባው። አባቱ አልቀመጥም መጨረሻውን ሳላይ ብለው ቤት ከገባ ጀምሮ ከሳሎን በረንዳ፣ ከበረንዳ ሳሎን ይመላለሳሉ። እናቱ ወለል ላይ ተቀምጠው እጆቻቸውን አጣምረው አንዳንዴም ወደ ሰማይ እየዘረጉ የሚመጣውን ለማየት። መቼም ከዚህ የበለጠ ጉድ አይኖር። ከመሃልም ተዳክመው በእንቅልፍ እያንጎላጁ የሚጠብቁትን ይጠብቃሉ፣ የሚፈሩትን ይጠብቃሉ። ሚኒን ለብቻዬ ያለማንም ከልካይ ያለምንም ታዛቢ እያጠብኩ ሳምኩት፣ እየሳምኩ አጠብኩት። ቆሻሻውንም ንጹሑንም። ገላው መንቀሳቀስ ቢጀምርም ግን ድክም ብሎታል። ከገንዳ ሳወጣው አንገቴን አንቆ አልለቅሽም አይነት ያዘኝ። በቃ አለቀስኩ። እሱም እየረዳኝ ከገንዳው አውጥቼ ወንበር ላይ ሳስቀምጠው ፊቴን በሁለት እጆቹ ይዞ በሻከረና በደከመ ድምፅ እንዲህ አለኝ።
ፍቅሬ ሆይ ኃጢአተኛ ነኝ።
ምን ልበለው? ማን ማንን ደፍሮ ኃጢአተኛ ይላል?
እሱ ያስጨንቃል የኔ ጌታ። ማን ኃጢአተኛ ያልሆናለ?
ደሞስ ፍቅሬ ብሎ ከጠራኝ ስንት ዘመኑ ብሎኛልስ? ስሜም ቢያቆላምጣው ፍቅሬ ግን ብሎኝ አያውቅም። እጆቼን ወደ ሰማይ ግራና ቀኝ ዘረጋው። ክርስቶስ ሳመሰግነው ቢያየኝም ባያየኝም፣ አዎ ባሌን እንዳላዛር ከመቃብር ካነሳው ቢያየኝ አይደል
የኔ ከይቅርታ በላይ ነው
አለ እያማጠ።
ክርስቶስ ይቅር ባይ ነው። ደግሜ ልጠብህ ገና ፈራፈር ትላለህ። ግድ የለም ልተኛ ደከመኝ። አይዞህ ልጆች ተንገብግበዋል ሊያዩህ፣ እናትና አባትህም ይጠብቁሃል።
ቀና ብዬ አየሁት። አይኖቹ ውስጥ ያልጠበቅኩት አይነት ተስፋ መቁረጥ ነበር። ታሞ እንኳን እንዲህ አልሆኑም። መታመሙና ሞቱ ስለፈጠኑ የመፍሪያ ጊዜ አልነበረውም። ልቤ ራደ።
ምን ነው አይዞህ፣ ያቺ የድሮ ቴፕ አለች። ምን? የምን ቴፕ? ምን ያደርግልሃል? እፈልገዋለሁ። ያቺ ጠፍጣፋዋ ትንሿ። ምን ሊያደርግልህ አሁን? 3 ባዶ አዲስ ካሴትና ወይም 4 አድርጊው ከቴፖ ጋር አምጪልኝ መኝታ ቤት ድረስ። ምን ነው ደህና? ምን ሊያደርግልህ ነው? ንገረኝ። በዚህ አይነት ጊዜ እፈልገዋለሁ። እኔ እፈልግልሃለሁ። ልጆች ይፈልገዋል። የዘፈን ጊዜ አይደለም፣ ለዘፈን አይደለም። እና መናገር የምፈልገው ነገር አለ። ንገረኝ፣ ንገረኝ። በቴፕ ነው፣ ፊት ለፊት አልችልም።
አንገቱን ደፋ።
ናፍቀኸኝ ሳሚኝ።
ሳምኩት። ሳሚኝ አለ።
ሊደልለኝ ነው። አብሬ ይሆናለሁ አይደል? ብቻዬን ነው የምቀረው።
ጉንጩን በጥፊ መታሁት። የመታሁትን አሸውለትና መታሁት። የመታሁትን እንደገና ሳምኩለት። ፈገግ አለ።
የሆነ ነገር ተሰማኝ። በጥፊ ስገርፈው ተሰምቶኝ የማያውቅ ጥራቱ የሚያስደነግጥ ሐዘን ከራስ ጸጉሬ እስከ እግር ጥፍሬ ወረረኝ። ቤርሳቤህን ስወልድ ለመጀመሪያ ጊዜ አቅፌ ሳጠባት፣ ለመጀመሪያ ጊዜ አፏ የጡቴን ጫፍ ሲጎርስ፣ በተጨፈኑ አይኖቿ በተከፈተ አፏ ለመጀመሪያ ስግብግብ ብላ ስትይዘኝ የተሰማኝ አይነት ስሜት በሁለመና የፈሰሰ።
ልጎዳሽ አይደለም፣ ብዙ የምኖር አይመስለኝም። ለምን? በቃ አድርጊልኝ። የት ነው እቃው? እቃ ቤት ትልቅ ነጭ ክርታስ አለ፣ ቅራቅንቦ ያለበት። ጥሩ ባትሪ ድንጋይ ግዥ ደግሞ እንዳትመላለሽ። የአይረዲን ወንድም አያጣም። አሁን ግባና አልጋ ውስጥ ረፍ።
ከውስጥ ተነፈሰና አንዳንዴ እንደሚያደርገው አናቴን ይዞ ግንባሬን ሳመኝ። ዝም ብሎ አፉን አስቀመጠና በቃ ቆየ። የሆንኩትን ነገር እኔ ነኝ የማውቀው። ለምን ይሆን ሚኒንም የማልጠግበው? አሁን በልቼው አሁን የሚርበኝ። ተደጋግፈን አይነት ከባኞ ቤት ስንወጣ ልጆቼም ቤተሰቡም ወረሩን። ይሄን ሊያሳየኝ እኮ ነው ገብርኤል እድሜን ያረዘመው ትላለች እማዬ። እንደ የምትለው የአባባን ነገር በልቧ ይዛ ነው። ትንሽ ረፍ አልኩና አባቱም ረድተውኝ መኝታ ቤት ይዘነው ገባን። እነሱን መኝታ ቤት ትቼ በሩብ ሰዓት ውስጥ ቴፑን ይዤ መጣው። ሌሊት ስለሆነ እኔና አባቱ ተያይዘን ሱቅ ሂደን የአይረድኒን ወንድም ሙሙን ከተኛበት ቀስቅሰን ባትሪ ገዛን። ልጁ ግራ ቢገባውም የምንፈልገውን ሰጠን። እንደ እኔ ቢከብዳቸውም እንደ እኔ መለፍለፍ አልፈለጉም። ቤት ስደርስ እንቅልፍ እንደወሰደው ነገሩኝ። በዛው የሚሞት መስሎኝ ገብቼ አልጋ ዳር ተቀመጥኩ። ቴፑ፣ ባትሪው፣ ገመዱ ሁሉ ተዘጋጅቶለታል።
ምን ሊያደርግበት ነው ባትሪውን?
ይሉኛል አባቱ።
የሚናገረውን ሊናገርበት። ምናልባት ሲሞት ተአምር አይቶ ይሆናል። ሙታን ዓለም ሂዶ እኮ ነው የመጣው።
ሊነጋ አካባቢ እንቅልፍ ጣለኝና እሱ ጠርቶ ቀሰቀሰኝ።
ከወንበር ላይ ብትወድቂስ?
አለ።
ደህና አደርክ? ለመሆኑ አራበህም? አፍ ደርቋል። ውሃ ላምጣልህ?
ምንም ደግሞ አፈር በልቼ እኮ ነው የመጣሁት። ፈገግ ሊል ሞከረ። አባባሉ የሚያምር መስሎት ነበር። ፊቴን አይቶ መለስ አለ።
ነግረሻቸዋል? ስለዚህ
አለ ወደ ቴፑ እያሳየ። ማንን አይነት ጠየቅኩት በአይኔ።
እማማና አባባን።
ለአባትህ ነገርኩ። ከዛ ደግሞ አባትህ ለእናትህ ወይም ለእናቴ ሊነግሯቸው ይችላሉ ልለው አልፈለግኩም። አምልጦኛል። ሚስጥሩ በሁለታችን መሀል የቀረ መስሎት እንዲረጋጋ እንዳይረበሽ እፈልጋለሁ።
አልነገርኩም። በቃ ተኝቷል ባያቸው አንቺ፣ እኔ እሰራለሁ እዚህ።
እሺ።
ምናልባት በየ2 ሰዓቱ ብቅ በይ።
እሺ። ቴፑን ከግድግዳ ኤሌክትሪክ አያይዤለት ባትሪም አስገብቼለት ወጣው። ለ2 ቀኖች እንዲህ እያደረግን ቆየን። በመጨረሻ envelope ና ፖስታ እንዳመጣለት ነገረኝና የሚያደርገውን አድርጎ አልጋው ላይ ጎኑ እንድቀመጥ ነገረኝ።
እንቁጣጣሽ ህንጻ ታውቂዋለሽ? እዛ የሚኖር አንድ ወርቁ እንቁ ባህራዊ የሚባል ልጅ አለ። ሰዓሊ ነው። ይህም ፖስታ እንደተከደነ ሳትከፍሺ ትሰጭልኛለሽ። ምን ማድረግ እንዳለበት እዚህ ውስጥ በደብዳቤ ነግሬዋለሁ። አንቺ ብቻ ወስደሽ ይህንን ለእሱ መስጠት ነው። ቶሎ ብታደርጊው ደስ ይለኛል። ምናልባት ልጁን ብታዩ ታውቂ ይሆናል። ትዝ ይልሻል ለሽርሽር ሶደሬ ሄደን አልተስማማኝም ብለሽኝ ናዝሬት አደርን። እዛ የተዋወቅኩት ልጅ ደግሞ እንቁጣጣሽ ካፌ እንደተከፈተ እዛ ኬክ ልንበላ እንሄድ ነበር ልጆቹን ይዘን። ብቻ እዛ አፓርትመንት ቁጥር 101 ይኖራል። ልታገኙ ካልቻልሽ ታች ካፌው የሚሰሩትን የት እንዳለ ጠይቂያቸው ይነግሩሻል። ሰፈር ለውጦም ይሁን ብቻ ያለበትን ይነግሩሻል። ይህንን እሱ ብቻ ነው መክፈት ያለበት።
ማወቅ የለብኝም?
ምንም አይጠቅምሽም። ልብ ወለድ ትታያለሽ አይደል?
ለምን ታዲያ ልብ ወለድ ነው አትለኝም?
እኔና እሱ ብቻ የምናውቀው ነገር ስላለ ነው። ብዙ እሱን የሚመለከት የግል ጉዳይ ነው።
አሳትሞ እንዲሸጥ ነው አይደል?
አዎ።
እዚህ ውስጥ ምን ምን አለ?
ማስታወሻዎች፣ ወረቀት፣ እኔ እንደሆንኩ እንዲያምን በጽሁፍ መጨረስ ያልቻልኩትን ድምፄን የቀዳሁባቸው ካሴቶች፣ 10,000 ብር፣ አንዳንድ የፖለቲካ ጊዜ ልምዶችን። አንቺ ከዚህ እንድትያዥ አልፈልግም። የእኔ ሜስ ነው። በቃ ገንዘቡን የወሰድኩት ከምናውቃት ሳጥንሽ ነው። የጠፋ እንዳይመስልሽ። እግሬን ፈተሽኩት። ቆሜ መሄድ ችያለሁ እኮ።
Envelope ኡን በእጄ እንደ አስቤዛ እየመዘንኩ ሚስጥሩን አለማወቄ ቅር እንዳለኝ አሳየሁት።
እና ገንዘብ ቢያንሰው ቢጠይቅሽ አያታልልሽም። ስጪው። እንዴ ላይሸጥም ይችላል።
ካልተሸጠ አልተሸጠም፣ ከተሸጠ ግን royalty ማግኘት አለብህ።
ከተሸጠ ያመጣልሻል ገንዘቡን። አንቺ ብቻ ቁጭ ብለሽ መጠበቅ ነው።
ታምናለህ ሰው?
ልክ ነሽ። አልሞት ብሞት ደግሞ እነሳለሁ። ይልቁን ርቦኛል፣ የሚበላ አምጪልኝ። ደግሞ ልጆቹ ይግቡና ጠንክሬ እስከምነሳ እዚህ እንጨዋወት።
Envelope ኡን የማስቀምጥበት አስቀምጬ መኝታ ቤት ሁላችንም ተሰበሰብን። አቅሙ እስከሚችል በሞተ ጊዜ ያጋጠመውን ሲያወራን ቆየ። ብቻ ብዙ በእግዜር ታምር ስንገረም ስንስቅና ስንበላ ደከመና ተኛ። አብሬው ስተኛ የተሰማኝን ደስታ ቃላት አይገልጹትም። ክንዱን ራሴ አመቻችቼ እሱን ተንተርሼ ሲተነፍስ እየሰማሁት እንቅልፍ ወሰደኝ። ሌሊት ላይ ባነንኩ። ራስጌ መብራት አብርቼ ሽንቴን ለመሽናት ተነሳውና ስጨርስ ዳናዬን አጥፍቼ ተመልሼ ስተኛ አላስችል ብሎኝ በቀስታ ሚኒ እንዳበስኩት ገላው እንደ በረዶ ቀዝቅዞ ነበር። በድንጋጤ ጮኬ ተነሳውና የክፍሉን ዋና መብራት አበራው። ወደ ግራዬ ሳይ ሚኒሊክ አፉን ከፍቶ አንገቱን ወደ ግራ ዘንበል አድርጎ ለዘላለም አሸልቧል። እምባ ከቀኝ አይኑ ወደ ግራ አይኑ ካፍንጫው ሰረሰር ላይ ፈሶ እዛም ከግራ አይኑ እምባ ጋር ተጠራቅሞ ከዛም ፈሶ ትራሱ የሚታይ ያህል ረጥቧል። ይህ አንጀቴን በላው። 2 ቀኖች ቤት አቆይተን መሞቱ ሲረጋገጥ ለመጨረሻ ጊዜ ዮሴፍ ወሰድነው። በሳምንቱ ሚኒሊክ እንዳዘዘኝ envelope ኤን ይዤ እንቁጣጣሽ ሕንጻ ሄድኩ። ቤቱን ለማግኘት አልከበደኝም። ገና የአፓርትመንቱ በር ላይ የተሰቀለውን ስዕል ሳይ የሰዓሊ ማደሪያ እንደሆነ አወቅኩ። አራት ያህል አንኳኩቼ የሚከፍትልኝ አልነበረም። ታች ካፌ ወርጄ ልጠይቅ እያልኩ ሳመነታ ወርቁ ደረጃውን ዘልቆ ወጥቶ ሲያፈጥብኝ ተያየን። ጥቁር ጂንስና እጀ ጉርድ ጥቁር ካናቲራ ለብሷል። መንገድ ላይ ባየው አላውቀውም። ራሴን ካስተዋወቅኩት በኋላ እሱን ለጉዳይ እንደምፈልገው ነገርኩት። ክፍሉን ከፍቶ ገባን። አፓርትመንቱ ቆሻሻ ነው። ጫት፣ ቡናና ያልታጠበ ጨርቅ ይሸታል። ወንደላጤ እንደሆነ ይታወቃል። ሴት የሌለችበት ቤት ጸባዩ ይሄ ነው። እንድቀመጥ በስርዓት ጋበዘኝ። አይኖቹ የሚያስፈራራ ውበት አላቸው። ሁለመናው ቀጫጫ ነው፣ እንደ ቆንጆ ልጃገረድ። ድምፁ ለስላሳ ነው። አዲስ አበባ ቅልስልስ ያደርጋል እንዴ? ናዝሬት ተዋውቀናል ልለው አልፈለግኩም። መጀመሪያ ልጅ የሆነብኝ ወርቁ በጥቂት ሰከንዶች ውስጥ አዋቂ መሰለ። የከበበንን ደስ የማይል ጠረን የሚደመስስ ኮስታራነት እንዳለው ተረዳው። የሚኒሊክን ሥራ አያጠናቅቅም ብዬ ጸጉርና ካናቲራ መዝኜ በአጭር ጊዜ በልቦናዬ ያበጀውት መደምደሚያ ተሰባበረ። ችኩልነት ያበሳጨኝ። ምናልባት ሚኒን ለመከላከል በማሰቤ ካደረብኝ ስሜት ተነስቼ ይሆናል። ስራውን እንደሚሰራ ማመኔ ብቻ ሳይሆን በልቤ በችኩልነት ያፈርኩ። በቤቱ ጠረንና በሱ የመጀመሪያ ሁኔታ ተስፋ የቆረጥኩት ሴትዮ በመጠኑ ዝቅተኛነት ተሰማኝ። ለመሆኑ ሰው ገምጋሚ እግዜር እንጂ እኔ ነኝ? ላፍታ እጆቹን እንደ ቤርሳቤ እጆች ይዤ ይቅርታ አድርግልኝ ልለው ፈለግኩ። ለግማሽ ደቂቃ ያህል ልበል አልበል አመነታው። ይህን ማሰቤ ራሱ ችኩልነት መሰለኝ። የበለጠ ከመሳሳቴ በፊት ተሰናብቸው ወጣው። በእግሬ ከቤት ስለወጣው የግማሽ ሰዓት ጊዜ ነበረኝ ለመረጋጋት። ተረጋግቼ ቤት ደርሼ፣ ተረጋግቼ ተቀምጬ፣ ተረጋግቼ ሻይ እየጠጣው የበደለኝን የበደልኩትን የጣፈጠኝንና የመረረኝን ያለፈውን ዘመንና ያን የሚኒን የትራስ ላይም ባሰብኩ። ይህን ሁሉ እንደ ሰው ኖርኩ።